ክፍል 2.4 በኢህአፓ የውስጥ መከፋፈል መከሰት። ደርግ የወሰደው ተራማጅ ማሻሻያዎች በኢህአፓ ውስጥ አሉታዊ ውጤት ያስከትላሉ። የታጠቀው የኢህአፓ ጦር በታህሳስ 1967 ዓ.ም. ወደ ሰሜን ትግራይ ይደርሳል። ደርግ ሶሻሊዝምን ካወጀ በኋላ ትላልቅ የግል ድርጅቶችን ከወረሰና ሌሎች ተራማጅ ማሻሻያዎችን ካደረገ በኋላ ስምንት የኢህአፓ ታጣቂዎች አሲምባ ላይ ትጥቃቸውን እንደያዙ ከድተው ለመንግሥት እጃቸውን ይሰጣሉ። የእነርሱ አቋም ደርግ ተራማጅ ሶሻሊስታዊ ስለሆነ መንግሥትን ለመጣል ሆነ አዲስ ሥርዓት ለመመስረት በጦር መሳሪያ መታገል አያስፈልገንም የሚል ነበር። የእነርሱ መክዳት በጀማሪው የኢህአፓ ሰራዊት ላይ ከፍተኛ ጉዳት አድርሶ ነበር። አንደኛው ሰራዊቱ የጦር መሳሪያ እጥረት በነበረበት ጊዜ መሳሪያቸውን ይዘው መክዳታቸው ነው። ሁለተኛው በሚስጥር የሚንቀሳቀሰው የታጠቀው የኢህአፓ ክንፍ መኖሩን ለመንግሥት ይፋ ማድረጋቸው ነው። ይህ ፈተና እንዳለ ሆኖ በአዲስ አበባና በሌሎች ከተሞች የኢህአፓ ተጽዕኖና ተወዳጅነት እየጨመረ ይሄዳል። የደርግን የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር አዋጅና ሁሉም ተራማጆች ግንባር እንዲፈጥሩ ጥሪ ማቅረቡን ተከትሎ ከጌታቸው ማሩ በስተቀር የኢህአፓ የፖሊት ቢሮ አባላት ከደርግ፣ መኢሶን እና ሌሎች ተመሳሳይ ፓርቲዎች ጋር ግንባር መፍጠር እና መቀላቀልን ይቃወማሉ። ሆኖም በማዕከላዊ ኮሚቴ ስብሰባ ላይ ጉዳዩ ቀርቦ ውይይት ሲደረግ የቀድሞ የፓርቲው ዋና ጸሐፊ ብርሃነ መስቀል አገሪቱ በነበረችበት ቀውጢ ጊዜ ኢህአፓ በግንባሩ ውስጥ ቢሳተፍ አግባብ ያለው የታክቲክ አካሄድ ነው የሚል አቋም ይዞ ይወጣል። እንደ ማስረጃም በሶማሊያ እና ሌሎች የውጭ ወራሪዎችና የውስጥ ተቃዋሚ ኃይሎች በደረሰባት ጥቃት አገሪቱ ልትፈርስ መቃረቧን ገልጾ በጠላቶች መካከል ጊዜያዊ ጥምረት የመፍጠር ታሪካዊ ምሳሌዎች እንዳሉ ይገልጻል። ለምሳሌ ከ1930 እስከ 1935 ዓመተ ምህረት የጃፓንን ወረራን ለመመከት የቻይና ኮሚኒስት ፓርቲ ጠላቱ ከነበረው ገዢው የቻይና ብሔራዊ ፓርቲ ኩኦሚንታንግ ጋር ተባብሮ ነበር። የማዕከላዊ ኮሚቴ አባላት በጉዳዩ ላይ መግባባት ላይ መድረስ ባይችሉም በግንባሩ መሳተፍ ወይስ አለመሳተፍ የሚሉት ሁለቱም አቋሞች ለፓርቲው ተራ አባላት ለውይይት እንዲቀርቡ ተወስኖ ይላካሉ። ውሎ አድሮ የመካከለኛ መንገድ ስሪት በፖሊት ቢሮ ተቀባይነት አግኝቶ ይህም በፓርቲው ጋዜጣ ዲሞክራሲያ ላይ ታትሞ ይወጣል። የተወሰደው አቋም ግንባሩን መቀላቀልን በመሠረተ ሐሳብ ደረጃ ፓርቲው እንደሚቀበል፣ ነገር ግን መሟላት አለባቸው ያላቸውን ቅድመ ሁኔታዎችን ይዘረዝራል። ብርሃነ መስቀል ከፓርቲው አባላት ፍላጎት ውጭ የተደረገ ነው በማለት የፖሊት ቢሮውን አቋም ያወግዛል። በነሐሴ 1968 ዓመተ ምህረት የኢህአፓ ፖሊት ቢሮ የከተማ ትጥቅ ትግል ለመጀመር በመወሰኑ በኢህአፓ አመራር ውስጥ የተፈጠረው አለመግባባት ከፍተኛ ደረጃ ላይ ይደርሳል። እቅዱ የደርግ መሪ መንግሥቱ ኃይለ ማርያምን፣ የመኢሶን መሪዎችን እና ከፍተኛ ባለሥልጣናትን ግድያ ያካትታል። የፖሊት ቢሮ ሻለቃ መንግሥቱን ለመግደል ያቀደበት ዋናው ምክንያት የእርሳቸው ከደርግ መወገድ የአብዮቱን አካሄድ እንደሚቀይር እና በደርግ የተወጠነው ከፍተኛ ጸረ ኢህአፓ ጥቃት ተግባራዊ እንዳይሆን በመከላከል ከፍተኛ ለውጥ ሊያመጣ ይችላል ብሎ በማመኑ ነበር። ከመስከረም 1969 ዓመተ ምህረት ጀምሮ ደርግ በአዲስ አበባ ሰላማዊውን ሕዝብ ትጥቅ ለማስፈታት እና ኢህአፓና ሌሎች አገዛዙን የሚቃወሙ ቡድኖችን ለማሰናከል ዘመቻ ይጀምራል። ከአዋጁ በፊትም ደርግ የኢህአፓን አባሎችን ሲያስር ወይም ሲገድል ቆይቷል። የኢህአፓ ማዕከላዊ ኮሚቴ አባል የነበረው ዮሴፍ አዳነ በሐምሌ 1968 ዓመተ ምህረት ተይዞ ከከፍተኛ ስቃይ በኋላ ተገድሏል። ሌሎች በርካታ የፓርቲው አባላትም ተገድለው ነበር። ይህ እንዳለ ሆኖ ብርሃነ መስቀል እና ጥቂት የፓርቲ መሪዎች የከተማ ትጥቅ ትግል ዕቅዱን ይቃወማሉ። በ1964 ዓመተ ምህረት የፓርቲው መጀመሪያ ጉባኤ ላይ የወጣውን የገጠር የትጥቅ ትግል ፖሊሲ የሚጻረር ነው። የፖሊት ቢሮው ከፓርቲው ኮንግሬስ ዕውቅና ውጪ የከተማ ጦርነት ለመጀመር ሥልጣን የለውም። ግድያዎቹን መጀመር የደርግን አረመኔያዊ በቀል የሚጋብዝ እና የፓርቲውን አባላት ሆነ የኢህአፓን ሕልውና አደጋ ላይ የሚጥል እርምጃ ነው በማለት ተቃውሟቸውን ያሰማሉ።
ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።